ብቻ መንገድ ላይ አግኝቼው ስልክ ቁጥሬን ሲጠይቀኝ ጥዬው መጣ ያልሽው ልጅ እሱ እንዳይሆን።
አዎ ራሱ ነው። ሌሎች ሴቶች ላይ የለመደውን ነገር እኔ ላይ መጥቶ ሊያደርግ ነበረ። እኔ ግን ጽዮን ነኝ። ማንም ሰው እየመጣ እንደፈለገ የሚረማመድብኝ አይነት ሴት አይደለሁም። እሺ።
ናትዬ ግን እህት ምን አይነት ሴት ነች? ለፍላፊ ነገር አይደለች እንዴ?
ኧረ ገና አልጀመረችም።
አሁኑኑ ፎቶ አንስተህ እንድልክልኝ ፍጠን።
እሺ አለቃ። እሺ።
ምን? አይሆንም፣ በፍጹም ሊሆን አይችልም።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል።
እግዚአብሔርን ይህ ስብርብር ወጥቶ ነገ ስራ የለም።
ለምን ይሄኛው
ነገ ስራ የለም። ነገ ስራ የለም።
እኮ እዚህ ላይ ከፈለግሽ
ልቀቃት፣ ልቀቃት።
መኪና እንዳትገጭ፣ ሲኖ ጋር እንዳትጋጭ፣ ወደዛ እናገር ወደዛ እግዚአብሔር የምሬን ነው።
ወደ ፍቅር ጉዞ። ሰላም ሰላም፣ እንዴት ናችሁ ውድ የሀረግ ቤተሰቦች? እፉዬ በባለፈው ክፍል አምልጣለች ማለት ነው። ቤተሰቦች፣ እፉዬ ከዛ ሁሉ ስቃይ በመውጣቷ ደስ ያላችሁ ቪዲዮውን like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳይረሳ። ቤተሰቦች፣ እፉዬና ናቱ የሚገናኙበት ቀን በጉጉት እንደጠበቃችሁ እርግጠኛ ነኝ። ቤተሰቦች፣ ቤዝ ከመሃላቸው ወጥታለች ማለት ነው። ቤተሰቦች፣ ናቱን የምትይዝበት ነገር ልጇ ነበር። ልጇ ደግሞ በተፈጥሮ እንዲሁም ደግሞ በዛ ቀመረኛ ሰውዬ ምክንያት አታለች ማለት ነው። ለቤዝ ለልጇ አዝነናል ቤተሰቦች። ግን ናቱና እፉዬ አንድ ላይ መሆን ስለሚገባቸው ብቻ ቤዝ ከመሃላቸው መውጣት አለባት ቤተሰቦች ማለት ነው። እንዲሁም ደግሞ በሀረግ ድራማ ላይ የተለያዩ ሀሳብ አስተያየት ያላችሁ ይህን አስተካክሉ የምትሉን ነገር ካለ comment መስጫው ስር አስቀምጡልን ቤተሰቦች። እንወዳችኋለን። Bye bye።